አንድ ነገር መጨመር ፈልጋለሁ። እዚህ ጋር የ submit button ይህን የሚመስል ማለት ነው፣ መረጃውን ያስገቡ የሚል button እንዲኖር እፈልጋለሁ። በደንብ የተሰራ button። ይህ button እንዲኖር የምፈልገው ግን እዚህ Bootstrap ያለበት branch ያለበት የዚህ ለውጦች ያሉበት ቦታ ላይ እንዲሆን ነው የምፈልገው። ወደ main branch ልመለስና አዲስ branch መፍጠሪያውን ይሄ git branch ብዬ አሁን button መጨመሪያውን add button የሚል አዲስ branch ለመፍጠር ብንፈልግ ይህን command ብጨምረው ዋናው branch ላይ ያሉ ፋይሎችን ነው ወደዚህ ኮፒ የሚያደርግልኝ ማለት ነው። እኔ ግን የምፈልገው እዚህ add bootstrap የሚለው branch ውስጥ ያሉ ለውጦችንም ጭምር እንዲይዝልኝ እፈልጋለሁ፣ button ኑን ከመስራት በፊት ማለት ነው። ይህ እንዲሆን የሚያስችል ተጨማሪ command አለ። ያ command ምን ነው? አሁን current ላይ ያለንበትን branch ለመመልከት git branch ትሉታላችሁ። እንግዲህ main branch ውስጥ እንዳለን የ add bootstrap ፋይሎችን ኮፒ አድርጎ አዲስ branch ላይ እንዲጨምር ማድረጊያ command ነው መመልከት የምፈልገው። ይህን ለማድረግ git checkout በሉትና አዲስ branch መፍጠሪያው ማለት ነው -b ብላችሁ የአዲሱ branch ስም ማስቀመጥ አለባችሁ። Add button አይደለ? የ submit button። ነገር ግን አሁን እንደዚህ ብትሉትና ብታዩት main branch ውስጥ ያሉትን ፋይሎች ኮፒ ያደርጋል። የምንፈልገው ግን add bootstrap የሚለው branch ውስጥ ያለው content ኦችን ስለሆነ ከዚህ በኋላ space አድርጉና የዚህኛውን branch ስም ማስገባት አለባችሁ ማለት ነው። Step ኦቹን አያችኋቸው አይደል? የአዲሱ branch ስም እዚህ ጋር ነው። ኮፒ ማድረግ የምንፈልጋቸው ፋይሎች ያሉበት branch ስም ደግሞ ቀጥሎ ይመጣል ማለት ነው። Git checkout -b አዲስ branch ስያሜ፣ ከዛ ደግሞ የ source branch ስያሜ ማለት ነው። ይህን ካደረጋችሁ አዲስ branch ይፈጥርልናል። ይህን በዚህ ስም በ add bootstrap ስም በዚህ በ add bootstrap branch ውስጥ ያሉ ፋይሎችን ወደዚህ ኮፒ ያደርጋቸዋል። ከዚያ ደግሞ በ checkout ወደዚህ branch ይገባል ማለት ነው። እነዚህ ሶስቱ ነገሮች የሚያደርገው በአንድ command ውስጥ ይሆናል ማለት ነው። Git checkout -b የአዲስ branch ስም፣ ከዛ ደግሞ የ source ፋይሎች ያሉበት ቦታ branch ስም ማለት ነው። ይህም ብለን enter ብንለው "You switched to አዲስ branch፣ add button ወደሚል branch ገባ" ይለኛል። ይህንን refresh ስናደርገው ከ Bootstrap ውስጥ ያሉትን ለውጦች በሙሉ አብሮ የያዘ ይሆናል ማለት ነው። ለውጡ እዚህ ውስጥ። Okay, so ላጽዳውን ይህንን git branch ብትሉ አሁን ያለንበት add button የሚለው branch ውስጥ ነው ይላል። ይህን refresh ስታደርጉ የ Bootstrap property ዎች እንዳሉ ይሆናሉ ማለት ነው። This is good። እንግዲህ እዚህ ውስጥ የምንፈልገውን ይህን button መፍጠር እንችላለን። ይሄ መረጃውን ያስገቡ የሚለውን button ማለት ነው። እንግዲህ ለ button ኑ የሚጠቅመን ደግሞ አዲስ branch ከፈጠርን በኋላ አንዳንድ property ዎች መቀየር አለብን button ኑን ለማሳመር ማለት ነው። እንግዲህ ዋናው ኮንቴነራችን ይሄ ነው አይደለ? ሌሎቹን minimize ላድርጋቸውና እዚህ container div ውስጥ ከታች button ያስፈልገናል። እዚህ button ውስጥ ያው መኪናውን መረጃውን ያስገቡ የሚል የአማርኛ ቃል ማስገባት አለባችሁ ማለት ነው። Okay፣ መረጃውን ያስገቡትና ደግሞ የ Font Awesome icon ኦች ያስፈልጋችኋል። ስለዚህ i በሉና actually ብላችሁ የ class ስም ያስፈልገዋል። Class ስሙን FAS FA arrow right፣ FAS FA arrow right። Okay. የ button ፈጠርን። መረጃውን ያስገቡ የሚል label አለው። ከዛንም ወደ ቀኝ የሚያመላክት ቀስት አለው ማለት ነው። ይህን save አድርገን refresh ብናደርገው ከታች ይህን የመሰለ button አስገባልን ማለት ነው። አሁን ይህን button style ማድረግ እንችላለን። መካከል ላይ እንዲሆን እፈልጋለሁ፣ ልክ እዚህ ጋርም እንዳለ ሁሉ። Okay። ስለዚህ ይህንን cut አድርጉትና ወደ በ div ውስጥ እናስገባው። እስኪ div ብላችሁ text center ብለን እዚህ ውስጥ paste አድርጉት ያን button።
በአቃፊ ብናስገባው text center በሚለው ወደ መሀል ገቢ ይሆናል ማለት ነው፣ ወደ መካከል። Okay፣ ለ button ኑ ID መስጠት እንችላለን። My btn። ከዛ ደግሞ class ን መስጠት እንችላለን። የ Bootstrap class ኦች btn እና text light፣ ነጣ ያለ ቀለም ያለው እንዲሆንና እንደ button ነት Bootstrap recognize እንዲያደርገው ማለት ነው። btn እና text light የሚሉ class ኦች የምታስገቡለት ነጭ ቀለም ስለሆነ አይታያችሁም። እዚህ ጋር ከፈለጋችሁ bg dark ማለት ትችላላችሁ። ለአሁኑ ብቻ፣ በኋላ ጠፈዋለሁ ያን class። ይሄው አለላችሁ ማለት ነው እዚህ ጋር። Okay፣ እንግዲህ ID ያለው class ስምም አለው btn የምትል። ስለዚህ button ኑን stylize ማድረግ እንችላለን። አሁን እዚህ ጋር button የሚል comment መጻፍ እችላለሁ። Dot button ብላችሁ የ button class ስያሜውን ጥሩትና ስፋቱ width ኡ በአጠቃላይ የጎን ስፋቱ 40% ኡን እንዲይዝ ፈልጋለሁ። ስለዚህ width ብዬ 40%፣ border አያስፈልገውም። Padding auto ሳይሆን 14 pixel top እና bottom፣ 28 pixel ደግሞ ወደ left እና right እንዲሆን እፈልጋለሁ። ይህን save አድርጉት እስኪ። ሰፋ ያለ ሆነ ማለት ነው እንደዚህ። Okay፣ ከፈለግን font size ኡን 20 pixel ማድረግ እንችላለን፣ ትንሽ አደግ እንዲል። Yeah, this is fine፣ 20። Okay፣ cursor ኡ ደግሞ በዚህ ጋር hover ሲያደርግ already pointer ነው፣ ግን እዚህ ጋርም pointer ማለት ትችላላችሁ። አሁን Bootstrap ራሱ እንደ button ስለሚያውቀው pointer አድርጎታል። Okay፣ ከዛ background ቀለሙ መቀየር እንችላለን። Background color በሉትና የ hex color እናስገባለት የቅድሙን አይነት ማለት ነው። ከላይ ያለ ኮፒ ማድረግ ትችላላችሁ። 1E569C96 ይህን ማድረግ ትችላላችሁ። Normally Bootstrap override እንድናደርግ አይፈቅድም። Override ለማድረግ ከፈለጋችሁ፣ የቀለሙን እንዲሽረውና የእናንተን ቀለም እንዲቀበል ከፈለጋችሁ የአንክሮ ምልክትና important የሚል ቃል ማስገባት አለባችሁ። ያን አስገብታችሁ save ስታደርጉት እንደዚህ አድርጎ ቀየረው ማለት ነው። Okay፣ በላዩ ላይ እንደዚህ hover ስናደርግ cursor ኣችንን ስናንቀሳቀሳት የሆነ ቀለሙ ቢቀያየር አሪፍ ነው አይደለ? ስለዚህ ያ እንዲሆን button የሚለውን class copy አድርጉትና hover colon አድርጋችሁ hover የምትል ቃል ጨምሩበት ማለት ነው። እዚህ ውስጥ background ቀለሙን ነጣ እንዲል እንፈልጋለን። Color ኡ ደግሞ በውስጡ ያለው የቃላቱ color ደግሞ ጥቁር እንዲል እንፈልጋለን። 333። Background ኡን DDD በሉት ወደ ነጣ ያለ እንደዚህ አይነት ቀለም እንዲሰጣችሁ። ይኸኛውን color ኡን ደግሞ ጠቆር ያለ እንደዚህ ወደ purple ነት የሚወስደው ጥቁር ማለት ነው። 333። ይህንንም important ማለት አለባችሁ። በመጨረሻ የ transition -2s ease። Basically እንትን hover ስታደርጉ snap እንዳያደርግ፣ ቶሎ ቶሎ እንዳይቀያየር፣ ቀስ ብሎ በ animated በሆነ መንገድ እንዲቀያየር ነው የሚያደርገው። ይህን save አድርጉና refresh እናደርገው። አሁን button ኑ ላይ hover ስታደርጉ እንደዚህ ይመስላል ማለት ነው። በላዩ ላይ ስትንቀሳቀሱ this is nice። የሆነ ዋና ፕሮጀክታችን ጋር የሚመሳሰል ነገር አለው። Okay፣ ይህን ሁሉ ለውጥ ያደረግነው እንግዲህ የ style ለውጥ አድርገናል፣ የ HTML ለውጥ አድርገናል። ይህን ሁሉ ለውጥ ያደረግነው በ add button በሚለው branch ውስጥ ነው ማለት ነው። Okay፣ ስለዚህ እነዚህ ለውጦች save እናደርጋቸው በታሪክ ላይ git commit -am እና added submit button።
ከዛ በኋላ ወደ main branch መመለስ ትችላላችሁ። ወደ main branch ስንመለስ የሰራነው ለውጥ ሁሉ አይገኝም ማለት ነው። ወደ ዋናው branch ስንመለስ